በጌታ የተወደዳችሁ፣ ይህንን የሩት መጽሐፍ ከኔ ጋር ለምትከታተሉ በሙሉ የእግዚአብሔር ቸርነትና ሰላም ይብዛላችሁ እያልኩ የዛሬውን ሩት ክፍል 2ን ይዤ የመጣሁት ገሊላ ተሾመ ከቶሮንቶ ካናዳ ነኝ። የዛሬውን ርዕስ ወደ ኋላ አልመለስም ብዬ እሰጥቸዋለሁኝ። መሪ ጥቅስ ብዬ ያሰብኩት ደግሞ ሩት ምዕራፍ 1 ቁጥር 16 ነው። እንደዚህ ይላል። ሩትም በምትሄጂበት እሄዳለሁ፣ በምታድሪበትም አድራለሁና እንዳልተውሽ ከአንቺም ዘንድ እንዳልመለስ አታስቸግሪኝ። ሕዝብሽ ሕዝቤ፣ አምላክሽ አምላኬ ይሆናል። እንጸልይ። ታላቅና ኃያል የሆንክ የሰራዊት ጌታ እግዚአብሔር አምላካችን ሆይ እናመሰግንሃለን። አንተ ታላቅ፣ አንተ ሕያው ዘላለማዊ የሆንክ፣ ቸርነትህና ጸጋ ስለበዛልን ዛሬም በፊት መመላለስ ስለሆነልን እጅግ አድርገን እናመሰግንሃለን። አባ ሆይ ዛሬም ተናገረን። በዚህ ውስጥም ለእኔና ለወገኖቼ ካንተ የሆነውን ነገር ለመስማት አንተ የምትናገረውን ለእያንዳንዳችን ጌታ ሆይ በቀን በቀን አዲስ የሆነ ቃል አለ። የኔ ጌታ እባክህ ጸልያለሁኝ እንድትናገረን፣ ይህቺ ሰዓት ሳትናገረን እንዳታልፍ በጌታ በኢየሱስ ክርስቶስ ስም እጸልያለሁኝ። አምላኬ ሆይ ጊዜውን፣ ቀሪ ጊዜውን በሙሉ ላንተ አሳልፌ እሰጣለሁኝ። ሁሉንም እለምንህ በልጅህ በጌታችን በኢየሱስ ክርስቶስ ስም አሜን። እሺ፣ እንግዲህ ባለፈው ቀን ስለ ሩት መጽሐፍ የመጀመሪያውን ክፍል አይተናል። በዚህም አቤሜሌክ የተባለ ሰው በቤተልሔም የገባውን ረሃብ ሸሽቶ ወደ ሞአብ ምድር ሚስቱንና ሁለት ወንዶች ልጆቹን ይዞ ሄዶ እንደነበረ፣ እዛም ሳሉ አቤሜሌክም ሞተ። ሁለቱም ወንዶች ልጆች ሚስት አገቡ። ከዛም በኋላ እነሱም ሞቱ። ኑአሚ ከሁለት ምራቶቿ ጋር እንደቀረች፣ ከዛም በኋላ ደግሞ እግዚአብሔር ሕዝቡን እንደጎበኘ በሰማች ጊዜ ወደ ቤተልሔም ልትመለስ እንዳሰበች አይተናል። ዛሬ ደግሞ ከምዕራፍ 1 ከቁጥር 6 እስከ 19 ያለውን እናያለን። በዚህ ውስጥም የኑአሚን አማቾች ስለ ሩትና ስለ ኦርፋ እናያለን ማለት ነው። ከ6 እስከ 19 ያለውን በማንበብ እጀምራለሁ። እንደዚህ ይላል። እርሷም ከሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደ ጎበኘ እንጀራም እንደ ሰጣቸው ስለ ሰማች ከሞዓብ ምድር ልትመለስ ከሁለት ምራቶቿ ጋር ተነሳች። እርሷም ከሁለት ምራቶቿ ጋር ከተቀመጠችበት ስፍራ ወጣች። ወደ ይሁድም ምድር ሊመለሱ በመንገድ ሄዱ። ኑአሚም ምራቶቿን ሂዱ፣ ወደ እናታችሁ ቤት ተመለሱ፣ በእኔና በሞቱት እንዳደረጋችሁት እግዚአብሔር ቸርነቱን ያድርግላችሁ፣ እግዚአብሔር በየባላችሁ ቤት እረፍት ይስጣችሁ አለቻቸው። ሳመቻቸውም፣ ድምፃቸውንም ከፍ አድርገው አለቀሱ። እነሱም ከአንቺ ጋር ወደ ሕዝብሽ እንመለሳለን አሏት። ኑአሚም አለች፣ ልጆቼ ሆይ ተመለሱ፣ ለምን ከእኔ ጋር ትሄዳላችሁ? ባሎቻችሁ የሚሆን ልጆች በሆዴ አሉኝን? ልጆቼ ሆይ ተመለሱ፣ ባል ለማግባት አርጅቻለሁ፣ ሂዱ። ተስፋ አለኝ ብል ዛሬስ ሌሊትስ እንኳን ባል ባገባ ወንዶች ልጆችስ ብወልድ እነርሱስ እስኪያድጉ ድረስ ትቆያላችሁልን? ስለ እነርሱ ባል ማግባት ትተዋላችሁልን? ልጆቼ ሆይ እንዲህ አይሆንም፣ የእግዚአብሔር እጅ በእኔ ላይ ወጥቷልና ከእናንተም የተነሳ እጅግ ተመርሬአለሁኝ። ድምፃቸውንም ከፍ አድርገው እንደገና ተላቀሱ። ኦርፋም አማቷን ሳመች፣ ሩት ግን ተጠጋቻት። ኑአሚም እነሆ ባልንጀራሽ ወደ ሕዝቧና ወደ አማልክቷ ተመልሳለች፣ አንቺስ ደግሞ ከባልንጀራሽ ጋር ተመለሽ አለቻት። ሩትም ወደ ሄድሽበት እሄዳለሁ፣ በምታድሪበትም አድራለሁና እንድተውሽ ከአንቺም ዘንድ እንድመለስ አታስቸግሪኝ። ሕዝብሽ ሕዝቤ፣ አምላክሽ አምላኬ ይሆናል። በምትሞችበት ስፍራ እሞታለሁ፣ በዚያም እቀበራለሁ። ከሞት በቀር አንቺንና እኔን አንዳች ነገር ቢለየን እግዚአብሔር ይህንን ያድርግብኝ እንዲሁም ይጨምርብኝ አለች። ኑዓሚም እርሷ ከእርሷ ጋር ለመሄድ እንደ ቆረጠች ባየች ጊዜ ከእርሷ ጋር ከመነጋገር ዝም አለች። እንግዲህ እንዳነበብነው ሶስቱም ሴቶች ባሎቻቸው ሞተውባቸዋል። ወደ ቤተልሔም ለመመለስ መንገድ እንደጀመሩ ነው። ኑዓሚስ ወደ ቤቷ ነው የምትመለሰው። ሲጀመር ረሃብ ነው ወደ ሞአብ ምድር የወሰዳት። እነዚህ ሁለት ሴቶች ግን አገራቸውን፣ የሚያውቁትን አምላካቸውን፣ ጓደኞቻቸውን፣ ያለው ህይወታቸውን፣ በሞአብ ያለውን ህይወታቸውን ጥለው እሷን ተከትለው ወደ አዲስ ሀገር ወደማያውቁት ስፍራ ለመምጣት ያስነሳቸው ምንድን ነው? እንዳየነው ኑዓሚ እንደሆነ ምንም እንደሌላት ያውቃሉ። ስደት ብላ ነው ወደዛ ሄደችው። አሁን ደግሞ ልትመለስ ነው፣ ህይወት እንደገና ሀ ብላ ልትጀምር። እነዚህ ሁለቱ ሴቶች ግን የነበሩበትን ቦታ፣ የእናታቸውን ቤት፣ ጓደኞቻቸውን ጥለው ነው እሷን ተከትለው ለመምጣት ያሰቡት። ምን አስነሳቸው እያልኩ ሳስብ ነበረ። ምናልባትም በትዳር በነበሩበት ጊዜ ባሎቻቸው ስለዚህ ስለ ትልቁ አምላክ ይነግሯቸዋል ብዬ አስባለሁኝ። ሌላው ቢቀር ስነ ስርዓታቸውን፣ ባህላቸውን ማካፈላቸው አይቀርም አብረዋቸው ስለሚኖሩና የባሎቻቸው አምላክ እንደ ሞአብ አማልክቶች ብዙዎች አይደሉም፣ አንድ ነው። በዚህ ላይ ደግሞ ብዙ ይነገርለታል። ምናልባትም ከ400 ዓመት ባርነት በኋላ እንዴት አድርገው ከፈርዖን እንደወጡ፣ እንዴት አድርጎ ቀይ ባህርን አሻግሮ እንዳሳለፋቸው፣ አዲስቷን ምድር እንደተሰጣቸው ሁሉ በታሪክ ደረጃ የሚሰሙ ይመስለኛል። ይሄ አንዱ አምላክ የሚያስፈራው አምላክ እና እንደ ሞአብ አገር ብዙ አማልክት ስለሌላቸው ምናልባትም ይሄ የተነገራቸው ነገር በውስጣቸው ተቀምጦ ይሆናል ብዬ ነው የማስበው። ስለዚህም ኑዓሚን ተነስታ በምትሄድበት በወሰነችበት ሰዓት የሰሙት እግዚአብሔር ይሄ አንዱ አምላክን በቅርብ ለማወቅ ተስማምተው አምነውም ይመስለኛል ነው ተነስተው ከእሷ ጋር መንገድ የጀመሩት። ጌታችን ኢየሱስ በምሳሌነት ስለ ዘርና ስለ ዘሪው የተናገረውን ነገር ካስታወስን፣ ዘሪው ዘሮቹን ሲዘራ በመንገድ ዳር የሚወድቅ አለ። በመንገድ ዳር የሚወድቀው ወፍ ይበላዋል። ከዛ ደግሞ በጭንጫ መካከል የሚወድቀው አለ። አፈር በደንብ ስለሌለው ግን ቶሎ ያድግና ፀሐይ ሲወጣ ግን ቶሎ ይደርቃል ብሎ በምሳሌነት ይናገራል። ሌላው ደግሞ በእሾህ መካከል ይወድቃል። ከዛ ደግሞ እሾቹ ያንቁታል ይላል። ነገር ግን በመሬት ላይ የወደቀው ዘር ይበቅልና ፍሬ እንደሚያፈራ ይናገራል። እነዚህም ሴቶች ስለ እግዚአብሔር የሰሙት ነገር አለ፣ በውስጣቸው የተዘራ ነገር አለ። ያ የተዘራው ነገር ይመስለኛል ከናዮሚ ጋር ተነስተው እንዲሄዱ ያደረጋቸው። ነገር ግን ሰምዌር መንገድ እየጀመሩ ሳሉ፣ ሶስቱም አብረው እየሄዱ ሳሉ ኑዓሚ ሀሳቧን ለወጠች። ተመለሱ፣ ከኔ ጋር በፍጹም አትሄዱም፣ ምንም አያደርግላችሁም፣ ምንም ነገር የለኝም፣ ወንዶች ልጆች የሉኝም፣ የምታገቧቸው ሰዎች የሉኝም፣ በሆዴም ውስጥ ልጅ የለም። ስለዚህ ተመለሱ፣ ለምንድን ነው የምትከተሉኝ? ባዶ ነኝ እያለች ትማጸን ጀመረ። በጣም ተስፋ የሚያስቆርጥ ንግግር ነበረ የምትነግራቸው። ተመለሱ፣ ባዶ ነኝ፣ ምንም ነገር የለኝም፣ ልጆች የሉኝም፣ ወንዶች ልጆች የሉኝም፣ ትዳር የምትመሰርቱበት ባሎቻችሁ የሚሆኑ ምንም ነገር የለኝም። እንዳው ነገር ሁሉ እንደገና reset ቢያደርግና ልጅ እንኳን ብጸንስ እነሱ እስከሚያድጉ ትጠብቃላችሁ ወይ እያለች ነበረ የምትነግራቸውና በጣም ተስፋ የሚያስቆርጥ የፊቱ ጨለማ እንደሆነ እያደረገች እየተማጸነች ነበረ ደግሞ የምትነግራቸው የነበረው። ይህንንም ደግሞ በጣም በሚያሳምን ሁኔታ በፍቅር ነበር የምትነግራቸው። ብዙ ፍቅር በእነሱ መሀል ይታይ ነበረ። ምክንያቱም መለያየታቸውን የማይፈልጉ እየተቃቀፉ እየተላቀሱ እየተቃቀፉ እየተላቀሱ ያለበትን ሁኔታ ነበረ ያነበብነው። አንዳንድ ጊዜ በአካባቢያችን ያሉ የሚወዱን ለእኛ ጥሩ ከማሰብ ጓደኛም ሊሆን ይችላል፣ አብሮንም የሚሰሩ ሊሆኑ ይችላሉ፣ ወይም ደግሞ ቤተሰብ ብለን የምንላቸው ሰዎች ለእኛ ጥሩ ከማሰብ የተነሳ ብዙ ምክሮችን እንሰማለን። ምክሮቻቸው ግን የእኛን የመንፈሳዊ ሕይወት ወደ ኋላ የሚጎትት ወይንም ደግሞ ተስፋ የሚያስቆርጠን፣ ነገን እንዳናይ፣ በመንፈሳዊ ጉዟችን ነገን እንዳናይ ተስፋ የሚያስቆርጠንን አይነት ምክር የምንሰማ ከሆነ እናስተውል። ምክሩ ለእኛ ከማሰብም የተነሳ ቢሆንም ነገር ግን መንገዳችንን እምነታችንን ወደ ኋላ የሚያስቀር ከሆነ የምንሰማውን ምክር እንገንዘብ ማለትን እፈልጋለሁኝ። ስለ ናዮሚ ወንዶች ልጆች ስም ትርጓሜ አንድ commentary ላይ ሳነብ የስማቸው ትርጉም መሐሎን ማለት ህመምተኛው ወይም sickly ማለት ነው ይላልና ኬሌዎን ደግሞ ፍጆታ ወይም consumption ብሎ ይለዋል። ከስማቸው በመነሳት ይህ አስተያየት ሰጪው ምን ይላል? ምናልባትም እነዚህ የናዮሚ ወንዶች ልጆች በተወለዱበት ጊዜ ምናልባትም premature ሆነው ስለተወለዱ፣ ሲታዩ ጤነኛ ስላልመሰሉ ያንን ስም ተሰጣቸው የሚል ሀሳብ አለ። ይሄ ሀሳብ መጽሐፍ ቅዱስ ላይ አልተጻፈም፣ ግን ከስማቸው ትርጓሜ የተነሳ የተሰጠ አስተያየት ነው። ሌላ እዚህ መጽሐፍ ላይ የማየው ሁለቱም ሩትም ኦርፋም ልጅ እንዳልወለዱ ነው። ምክንያቱም ምንም የተጻፈ ነገር የለም። ስለ ሶስቱ ሴቶች ብቻ ነው የተነገረውና በትዳር ውስጥ በነበሩበት ሰዓት ልጅ እንዳልወለዱ ነው የምረዳው። ከነዚህ ሀሳቦች የተነሳ እነዚህም ሁለቱ ሴቶች የራሳቸው የሆነ የሚያልፉበት ተግዳሮት እንዳላቸው፣ ናዮሚ ብቻ በዚህ ነገር ውስጥ እንዳልሆነች እንድረዳ አድርጎኛል። ችግር አንዳንዶቹን ወደ እግዚአብሔር የበለጠ ያጣብቃል፣ ሌሎቹን ደግሞ በእግዚአብሔር ላይ እንዲያምፁ ያደርጋል። ምናልባትም ተስፋ ያስቆርጥም ይሆናል። እና እዚህ ላይ ኦርፋን ብንወስድ መጀመሪያ የሰማችውን አምና ናዮሚንም ተከትላት ብትወጣ በኋላ ግን ያለፈችበትን የራሷን ችግር እያሰበች፣ በዚህ ላይ ደግሞ የናዮሚን ተስፋ የሚያስቆርጥ ምክር ሰምታ፣ ምንም እንኳን የእግዚአብሔር ቃል በሷ ላይ ቢዘራና ናዮሚን ታምና መንገድ ብትጀምርም፣ ነገር ግን በጭንጫ ላይ እንደወደቀው ዘር ምንም እንኳን ቢበቅል ቢያድግም ፀሐይ በወጣ ጊዜ እንደደረቀው ሁሉ ይህንን ሁለቱን ነገር ሲገጣጠምባት ወደ መጣችበት ወደ ኋላ እንድትመለስ፣ በእምነት የሰማችውን ይዛ ወደፊት ከመጓዝ ይልቅ ወደ ኋላ እንድትመለስ አድርጓታል። ወገኖቼ፣ የትኛውም የምናልፍበት ነገር ዘላለማዊ አይደለም፣ የሚያበቃበት ቀን አለው። ስለዚህ ምድራዊ የሆነውን ነገር በሰማያዊ ነገር እንዳንለውጠው እግዚአብሔር ይርዳን። ሩትን ብንመለከት ደግሞ ከላይ የጠቀስነው ነገር ሁሉ እንዳለ ሆኖ የራሷም የሆነ ችግር እንዳላት ቢኖርም ተስፋ የሚያስቆርጥ የምትወዳት አማቿ ብትነግራትም እሷ ግን በጣም የተለየች ሴት ነበረች። የወሰነችው ውሳኔ ኑኃሚን ተከትላ ለመሄድ፣ ኑኃሚንም ልትንከባከብ ዋጋ የሚያስከፍል ኃላፊነት ነበረ። የምታውቀውን ቤተሰቦቿን፣ የእናቷን ቤት ጥላ፣ ጓደኞቿን ጥላ ወደማታውቀው አገር መሄድ ቀላል አልነበረም።
ኑኃሚ ራሷ በስደት ሞዓብ የነበረች ናትና ስትመለስ ሕይወትን እንደገና ሀ ብለው እንደሚጀምሩ ታውቃለች። በዚህ ላይ ስምን ተከትላ ወይንም ደግሞ ሀብትን ተከትላ አይደለም የወጣችው። ሌላው ስለ ሩት እዚህ ላይ የማየው ላመነችበት ነገር የምትቆም ናት። ሌላው ሰው ስላደረገው እሷም ዝም ብላ ተከትላ የምታደርግ ሴት አይደለችም። አንደኛ ተሰሎንቄ 5:21 ላይ ሁሉን ፈትሹ የተሻለውንም ያዙ ይላል። ሩት ፈትሻ መርምራ የተሻለ የመሰላትን ነገር የያዘች ናት። ኑኃሚ ጓደኛሽ ተመልሳለች፣ አንቺ ምን ታደርጊያለሽ? አንቺም ተመለሽ ባለቻት ጊዜ መመለሱን ስላልተቀበለችው አልመለስም ያለች ሴት ነች። ሩት የቃል ኪዳንም ሴት ነበረች። በምትሄጅበት እሄዳለሁ፣ ሞት እንጂ እኔና አንቺን ምንም ነገር አይለየንም ብላ ለናዮሚ ቃል የገባችላት። ወገኖቼ፣ ሰው በጣም በተቸገረ ጊዜ አብሮት የሚቆመው ሰው ያ እውነተኛ ወዳጅ ነው። ምናልባትም እኛ በተቸገርን ጊዜ እንደዛ አይነት ወዳጅ እንፈልጋለን በእርግጠኝነት። እኛም ለተቸገረ ደግሞ እንደዛ አይነት ወዳጅ ሆነን ለመገኘት እግዚአብሔር ይርዳን። ሌላው የሩት ባህሪ በጣም ጠንካራ ሴት ናት። በቀላሉ የማትሰበር፣ በቀላሉ የማትወድቅ። በቁጥር 21 ኑኃሚ ለከተማው ሴቶች በሙላት ወጣው ባዶዬን መጣሁ እያለች ነበረ ትናገር የነበረችው። ይህንን ስትናገር ሩት አብራት ነበረች። እንግዲህ አስቡት፣ ሩት የራሷን ነገር ጥላ ነው ተከትላት የመጣችው። ቢያንስ የሩትን ከጎኗ መሆን እንኳን አልተናገረችም። እኛ በሩት ቦታ ብንሆን ምን እናደርግ ነበር? አገሬንና እናቴን ጥዬ ብከተላት እኔን እንኳን recognize አላደረገችኝም ብለን እንል ነበረ። እናዝንም ነበር፣ እንቀየምም ነበር። ምናልባትም የማትፈልገኝ ከሆነ ብለን እንመለስም ነበረ። ሩት ግን ትህትና ከማሳየት ባለፈ ምንም ያደረገችው ነገር እዚህ ላይ አልተጻፈም። ሩት ለዚህ ሁሉ ደግነትና ጥሩ ባህሪ ምንጩ ልቧ ለእግዚአብሔር የተከፈተ ስለነበረ ነው። በምትሄጂበት እሄዳለሁ፣ በምታድሪበት አድራለሁ፣ ሕዝብሽ ሕዝቤ አምላክሽ አምላኬ ይሆናል ብላ በታማኝነት የወጣችበት ነበር። ይህ የናዮሚ አምላክ የአብርሃም፣ የይስሐቅ፣ የያዕቆብን አምላክ ታምና ነበረ የወጣችው። ያ የሰማችው የእግዚአብሔር ማንነት በአፈር ላይ እንደተዘራው ዘር በቅሎም ፍሬ እንዳፈራ ነበረ በሷ ላይ የነበረው። መከራ ይሁን ተስፋ የሚያስቆርጥ ቃል ሩትን ወደ ኋላ ሊመልሳት አልቻለም። ይልቁንም በበለጠ ለማወቅ በሀሳቧ እንደ ጸናች ነው እዚህ ላይ የምናነባው። እሺ፣ የዛሬውን እዚህ ላይ ያበቃለሁ። በሚቀጥለው ጊዜ ደግሞ የኑኃሚን ሕይወት እናያለን። እንጸልይ። ታላቅና ኃያል የሆንክ የሰራዊት ጌታ እግዚአብሔር አምላካችን ሆይ እናመሰግንሃለን፣ ስላስተማርከን፣ ስለረዳህን። አባ ሆይ፣ የሰማነውን ቃል በሕይወታችን በጥሩ አፈር ላይ እንደተዘራ በቅሎም ፍሬ እንደሚያፈራ እንዲሆንልን፣ እኛም የምንለወጥበት፣ ሌሎቹንም ያንተን ፍቅር እንድናሳይ ወደ አንተ እውቀት ሙላት እንድታመጣን በጌታ በኢየሱስ ክርስቶስ ስም እጸልያለሁኝ። አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming